ሽከባ ሽከባ ባባ ሽከባ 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 ባባ ሽከባ ሊገባ ሊገባ ወጣት ቆንጆ ይዘ ስትገባ ደንግጦ ልብ ሲባባ እንዳትጠለፍ ጠንቀቅ በሌባ። ሊገባ ሊገባ ዋዋ ሊገባ ዋዋ ሊገባ ዋዋ ሊገባ ዋዋ ሊገባ ዋዋ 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 ሊገባ።
Say something, say something.
ወቸው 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 ጉድ ወቸው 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 ጉድ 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 ስታምና ስትወድ ጉድ ጉድ በቅና ስታብድ በጥርጣሬ በሷ አትናደድ ለማፍቀር አትሞክር በግድ ስታምናት ነው ሴት ልጅ የምትወድ።
She don't need that. If she take a walk, she might be right back. Don't you ever hold too tight. Don't hold too tight. Don't wake her up in the middle of the night.
በላይ የእህታችን ባል ብቻ ሳይሆን የስጋ ዘመድ ለማለት የማያሳፍር በጣም ደግና ጥሩ ሰው ነው። እኛስ ቤተሰብ ምን መሆኑን ፍቅሩን ቀምሰን ብናጣም አስታመን ቀብረን ነው። በላይ ግን በጨቅላ እድሜው ከመሰል ህፃናት ጋር በህፃናት ማሳደጊያ ለውስጡ ማንነት ጥያቄ ሳይንበረከክ ትምህርቱን ከጨረሰ በኋላ ወደማያውቀው አለኝ የሚለው ዘመድ ወደሌለበት ማህበረሰብ ተቀላቅሎ ለዚህ የበቃ ሰው ነው። ለዚህም ሳይሆን አይቀርም እኛን እንደ ወንድሞቹ የሚቀርበን። ናትናኤል እናታችን ከመጀመሪያዋ ከልጅነት ባሏ የወለደችው ታላቅ ወንድማችን ነው። እኔና ሰብሊ ደግሞ ከእናታችን ሁለተኛ ባል የተገኘን ሶስታችንም ባል አልበረክት ካላት እናት የተወለድን ለአባት ያልታደልን ቤተሰቦች ነን። እናታችን ግን ትሻላለች። ናትናኤልን በ videography እንዲሁም በ editing አስመርቃ ሰብሌንም አስመርቃና ድራ እኔ 11ኛ ክፍል ሳለሁ ተለየች። ሰብሌና ባለቤቷ በፍቅር ተንከባክበው ተምሬና ተመርቄም ስራ ያዝኩ።
ለናቲም እቃዎች አሟልተውለት ቤቱ እየሰራ ራሱን ለውጦ አገባ። ሰብሌ ግን በወሊድ ምክንያት የጓጓችለትን አይኗን በአይኗ የማየት ተስፋ ተነጠቀች። ትዝታዋንና በአጋጣሚ የተረፈች የማህፀኗን ፍሬ ሀኒን ትታልን አለፈች። ናቲና ሮማንም ጥሩ አባትና እናት ሆኗት።
Hello፣
Hi ናቲ፣ ሰላም ነው?
ደህና ነህ? አልሰማኸኝም እንጂ እኮ በዚህ ሁኔታ ምንም ለውጥ እንደማታመጣ ነግሬ ነበር። ቶማስ፣ እመነኝ፣ ሁሉም ነገር አልፏል። ለብቻ በሆንክ ቁጥር ያለማንም ጋባዥ መብሰልሰል ለመፍትሄ ሳይሆን ራስን ለመቅጣት እንደሆነ ይገባኛል። ቶማስ፣ ለ7 ወራት ያህል ራስህን ቀጣህ፣ አይበቃም? ቶማስ፣ ምን እያሰብክ ነው? በጣም ራስህን አትውደድ። እኛ እንፈልግሃለን ቶማስ። ከቤተሰቡ አባላት የቀረነው ስንት እንደሆነ ታውቃለህ። ግን ለምንድን ነው ያልታደልነው? ቶማስ፣ እናታችንስ እንኳን ይህንን ጉድ አላየች። ቶማስ፣ ቶማስ።
መምጣቴን ለቤተሰብ አላሳወቅኩም።
ሆቴል ነው ያረፍኩት።
ቶሚ፣ ላገኝ እፈልጋለሁ።
እኔ ምንም አልጠቅምሽም።
እኔ ምን በድዬሃለሁ?
ስጓዝ ለመገናኘት የያዝነው ቀጠሮ እኮ ዛሬ ነው።
አሁን ነው ቶሚ።
በህይወት እያለሁ አንተን ከማጣት በላይ ሀዘን አይገጥመኝም።
እርግጠኛ ነኝ። ቆሜ ደግሞ ይህን ከመቀበል ነፍሴ ላይ መጨከን አይከብደኝም።
እሺ፣ ለምን ብቻዬን ተዋችሁ? እናቴስ ሞታ ነው። አንቺ ግን
ቶሚዬ፣ ምንድን ነው የሆንክብኝ? እኔ ጌታ፣
ምንድን ነው ያስነኩብኝ? መጀመሪያም አውቄዋለሁ። ድምጽ ሲጠፋብኝ ነው ልቤ የደነገጠው።
አባቴ የት ነህ?
ብቻዬን ነኝ። በፈጠረሽ ተይኝ፣ ብቻዬን ላልቅስበት። እኔ ነው የሚቀለኝ። ስለ እግዚአብሔር ላልቅስ።
ቶሚዬ የኔ ጌታ፣ ምንድን ነው ጉዱ?
ምንድን ነው የሆንክብኝ?
እንጃ ሆኜ እንደነበር።
ቶሚ ተው ተው፣ ዘንልኝ።
እኔ እኮ ለመዝናናት እኮ አይደለም የሄድኩት። በመሄዴ ደግሞ
በሰው ሀገር ከአንተ በላይ የተጎዳሁትም እኔ ነኝ ቶሚ። ግን አላሳዝንህም?
ሰማር እኮ ነኝ ቶሚ። ግን ቶሚ ነህ? መነሳቴን እንኳን ልነግርህ ስደውል ዘጋህብኝ። ጓደኞቼ ቤተሰቦቻቸው እንዲቀበሏቸው ሲደውሉ
እኔ ቤተሰብ እንደሌለው የ3 ሰዓት ጉዞ ሙሉ እያለቀስኩ መጣሁ። ቶሚ ለእኔ ይህን ያህል
እባክሽን ጨካኝ ዓይኖችሽን ማየት አቃተኝ። እኔና አንቺ
ቶም ጨርሰው፣ የተፈጠረው ንገረኝና ጉዴን ልወቀው።
ይህንን እንኳን ተቸገርልኝ ቶሚ። ያለፈው የፍቅር ጊዜያትን አስታውስ። ከዛም በኋላ የተከሰተውን ሁሉ።
አሁን ምን ቦታ ላይ እንዳለሁ፣ ምን ያህል እወድህ እንደነበር። አሁንም እወድሃለሁ። አሁን የተፈጠረውን ሁሉ ንገረኝ ፈቃደኛ ከሆንክ። ቶም፣ ላስፈራራህ አይደለም። ካልነገርከኝ ቤተሰቦቼን ገድያታለሁ ብለህ ደውልላቸው። እኔ ምንጊዜም እወድሃለሁ። እስከ ንጋቱ 11 ሰዓት እጠብቅሃለሁ።
ቶሚ፣ የኔና ያንተ ፍቅር ለጥቂት ጊዜ መለየት ያጨናግፋል።
በቃ ሰምሃር፣ እኔ ይሄ አረብ ሀገር የሚሉት ነገር በቃ ምንም አይጥመኝም።
መቼም ለቅንጦት እንደማልሄድ አልነግርህም።
አውቃለሁ።
እሺ፣ እዚህ በችግር የሚማቅቅ ድሃ ቤተሰቤን እንዴት አድርጌ ልታደገው? ያለ አባት ያሳደገችኝ አሮጊት እናቴን ውለታ ንገረኝ። በትምህርታቸው ውጤታማ የሆኑት ታናናሽ ወንድሞቼን የት ላርጋቸው? እሺ፣ ማንን ላማክር? ያለኸኝ እኮ አንተ ነህ። አንተ ፊትህን ካዞርክብኝ፣ አይዞሽ ካላልከኝ ማን አለኝ?
ሆኜ ሁላችንም ከማንማር ወንድሞቼ እንኳን ጥሩ ለብሰው ከሰው ሳያንሱ ቢመረቁ ብዬ ነው።
እሺ ተስማማን እንበል። ገንዘብ ከየት አምጥተሽ ነው የምትሄጂው?
አጎቴ ነው ግማሹን ክፍያ ከሰው ተበድሮና ከመስሪያ ቤት ቁጠባ ወስዶ ቤተሰቦችሽን እርጂ ያለኝ። የቀረው ደግሞ ከደሞዜ የሚቆረጥ።
ታዲያ ጥሩ ነው።
ምን ማድረግ ነበረብኝ?
ሁሉንም ልክ ነሽ። ታዲያ ከሁሉንም ነገር ከጨረስሽ በኋላ ልትሄጂ መሆንሽን ብቻ እኮ መናገር ትችይ ነበር አይደል?
ቶሚ፣ አንተ የፈለግከውን በል። እኔ አሁንም በኋላም እንደ በፊቱ ነኝ።
ሰማር፣ አንድ ጥያቄ ልጠይቅሽ።
ምን?
እንድትዋሽኝ አልፈልግም፣ ግን ትወጂኛለሽ?
ፍቅሬን በምን ልግለጽልህ?
በምትችይው ሁሉ። በቃላት ብቻ ሲሆን ግን ሽንገላ ይመስላል።
የተነጋገርነውን አትርሳ።
በደንብ አስታውሳለሁ። ስለ መለያየት ግን ምንም አላወራንም።
ወሲብ ቃል ኪዳን አይመስለኝም።
ካልሆነ ይህን ያህል ካቀለልሽው ለምን ትሸሻለሽ?
ልቤ ሊሸፍት ካሰበ ስላደረግነው የሚይዘኝ የለም።
በቃ ሰምሃር፣ እስከ ዛሬ የነገርሽኝን ሁሉ ለማመን በቃ ተናነቀኝ። እሺ።
ምናልባት ዛሬን ሳታምነኝ እስከ ዛሬ ያመንከኝን በመታለል ተርጉመኸዋል። እኔ ሰምሃር ግን ችግርን ድል መትቼ በምንም ሁኔታ ሳገኝ እውነተኛዋን ሰምሃር ከዚህ በላይ ታውቃታለህ።
ቶማስ፣ ከወደቁ በኋላ መፈራገጥ ለመላላጥ የሚባል ነገር አለ። ካላመንክበት በሀዘኔታ በፍጹም እንድትገባበት አልፈልግም። ከበፊትም ጀምሮ ባንክ የማጠራቅመው ገንዘብ ነበረኝ። ለመቋቋሚያ ብቻ ሳይሆን ለሌላም ነገር በቂ ነው። ከዛሬ ጀምሮ መኖሪያችንን ማፈላለግ አለብን፣ ከከተማ ራቅ ወዳለ ቦታ። አሁን መፍትሄ የሚሆነው የበደላችንን ማሰብ ሳይሆን የበላይን ጥሩነት፣ ርህሩህነት ማስታወስ ሳይሆን ምን ማድረግ እንዳለብን ብቻ ነው።
ቶሚ፣ ነገሮች ሁሉ ከበዱኝ ባክህ።
ምን ነው ማዘር ሰላም አይደሉም?
ምን የሷ ነገር ባክህ። በአቅማችን የሄደችበት ሐኪም ቤት ሁሉ የተለያየ ነገር ነው የሚሏት። ተለቅ ያለ ቦታ ወስጄ ደግሞ እንዳላሳክማት አቅሜ አይፈቅድም። ግራ ገባኝ።
ምንድን ነው የሚሏችሁ ሐኪሞቹ?
ሐሞት ጠጠር፣ ኩላሊት ጠጠር። ተው እባክህ።
በቃ አይዞሽ፣ ተረዳርተን እንግዲህ ደህና ሕክምና እንዲያገኙ እናደርጋለን።
አጎቴ ትናንት ከተማ ውስጥ አለ የሚባል ቦታ ወስዷን ነበር። እዛ ደግሞ ጤነኛ ነሽ አሏት።
ምን ይሻላል በእናትሽ?
የመጣሁት አንድ ነገር ላማክር ነው።
ምን?
የዩኒቨርሲቲ ትምህርቴን ያቋረጥኩት ቤተሰቦቼን ለመደጎም ነበር። ያለ ቦታዬ እየሰራው ሞራሌ ተጎድቶ ገቢም አልበቃ። የአባታችን ጡረታ ደግሞ እኔና ሁለት ወንድሞቼ 18 ዓመት ስላለፈን ከ300 ብር ወደ 100 ብር ደርሷል። እንደ ታላቅ የቤቱ ኃላፊነት በእኔ ላይ ወድቋል። ይህን ኃላፊነቴን ደግሞ በአረብ ሀገር ግርድና መወጣትና ትምህርቴን መቀጠል እፈልጋለሁ።
ሁኔታ ነው የምትሸኝ?
መቼ ነው የምትሄጂው?
ዛሬ ከምሽቱ 5 ሰዓት።
ሰላም ግቢ።
አመሰግናለሁ። የምጓዘው ውስጤም አይኔም እያነባ ነው።
ይሄ የኔም ስሜት ነው።
ደህና ሁን ቶሚ። ለማንኛውም ተስፋ አትቁረጥ፣ እደውላለሁ።
በቂ ነው ሰምሃር፣ ምንም አያስፈልግም።
እመለሳለሁ። ዋናው ቸሩ ፈጣሪ ሁላችንንም ደህና ያድርገን። የፍቅርን ትክክለኛነት ፍቺ አብረን እናያለን። ሰው ለመክዳት መራቅ አስፈላጊ አይመስለኝም። ከዛሬ በኋላ አብልጠው የሚናፍቁን ሁለት ነገሮች ይኖራሉ። አንተና ተመልሼ የምንገናኝበት ቀን።
ግን ምን ጥቅም አለው?
ቶሚ፣ እኔ እኮ ምንንም አላውቅም።
ጭንቀት ታውቂያለሽ?
ቶም፣ እባክህ ዘንልኝ። ራሴን ልስት የተቃረብኩ መሰለኝ።
ዞር በይ።
አለሁልህ፣ አለሁልህ አባቴ።
እናቴን ባጣሁ ጊዜ፣ ተስፋዬ በጨለመ ጊዜ ቤታቸው አስገብተው አስተምረውና አይዞህ ብለው ለዚህ ያደረሱኝን ሰዎች ብድር በክፉ መለስኩ። የጎረስኩበትን እጅ ነከስኩ። በዛን ወቅት ለዚህ ያደረሰኝን ውሳኔ ስወስን አሉኝ የምላቸው ሰዎች በየተራ ሳጣ ውስጤ ኦና ሆኖ ነበር። በፍቅረኝነት አይረሴ ጣፋጭ 2 ዓመታትን አሳልፈናል። መጀመሪያም ነሽ። በወቅቱ የ24 ዓመት ወጣት ነበርኩ። ባስታወስኩሽ ቁጥር መተቃቀፍ፣ የመሳሳምና የመተሻሸት ታሪኬ ብቻ መቆዘሚያ የሆነ። ያም ቢሆን ግን ቆነጃጅት ተማሪዎችና ሌሎችም ሴቶች ጋር እየዋልኩ ከልቤ እንደምወድሽ አውቅ ነበር።
እናቴ፣ ቶማስ ለምንድን ነው ከዚህ ቤት የቀረው?
ድሮም ሳይፈልግ ነበር የሚመጣው። እንኳን አሁን መሄጃ አግኝቶ።
አትስማማም ነበር?
ኧረ ተያይተንም አንጠጋገብም ነበር።
ታዲያ ማለቴ
እናታችን ከሞተች በኋላ ቤቱን ጠላው። በገባ በወጣ ቁጥር ማልቀስ ሆነ ስራ። ነፍሷን ይማረውና እህታችን ስታገባ ነው እዚያ ወሰደችው።
አሁንማ አድጋ
ጎርምሳለች፣ በጣም ጎርምሳለች አይደል? ጎርምሰሽ የለ ምን? እስኪ መሽቷል።
ኧረ
Please ቡና እንኳን አልጠጣም እንዴ? ከእናንተ ጋር ይህን ያህል ከተጨዋወትን እስቲ ደግሞ ከቶማስ ጋር ትንሽ ተጫውቼ ልረፍ ብዬ ነው። መሽቷል። ደህና እደሪ እናትዬ። እሺ? No በቃ እመጣለሁ። እሺ እመጣለሁ። እሺ ደርሼ ልምጣ።
አይ ልጅነት።
ይኸው የልጅ ነገር እንግዲህ ናፍቆት አይደል? በስንት ጊዜ ስታገኘኝ በቃ
አባባን ቻው በይው ማሚ።
አንተ እኔ እኮ ልተኛ እኮ ነው፣ ልተኛ እመጣለሁ ተመልሼ።
ቻው አትይውም?
እሺ እመለሳለሁ፣
ነይ እኔ ጋር፣ ነይ እኔ ጋር በቃ
ነይ ይመጣል።
እመጣለሁ። እሺ ናቲ ጋር ትሄጃለሽ?
በቃ እኔ ጋር እንሄዳለን።
እሺ በሉ ሰላም እደሩ።
እሺ እሺ እሺ
መልካም ሌሊት። ደህና እደሩ። እሺ ቻው።
እሺ፣ እሺ፣ ደህና እደር።
እሺ።
በቃ ግዴታ አስጠናቀቂ ነው።
ይመጣል እኮ እናቴ፣ ይመጣል ይመጣል። እሺ አባ ይመጣል። እሺ አባባ ይመጣል።
እንግዲህ ናትናኤል ወደክም ጠላህም ያንተም ልጅ ናት። እውነቱን ልንገርህ፣ በዚህ ጉዳይ ላይ እንኳን አትጫኔ ለእኔ ስትል
ማድረግ ያለብን ብቻ ሳይሆን እኮ ከዛም በላይ አድርገህልኛል።
እህትህ ብትኖር ብዙ ነገር ታደርግልህ ነበር። እኔም እኮ ያላችሁ ዘመዶቼ እናንተ ናችሁ።
አውቃለሁ፣ ግን አንተም እኮ ብትሆን በረሃ ለበረሃ እየተንከራተትክ መኖር የለብህም። እንደው አጠረቃቅመህ ሌላ ስራ ብትሞክር።
ገብቶኛል ገብቶኛል። ይህን ያህልም አልጨነቅ መስሎ ነው። ሁሉም በጊዜ ይሆናል። በል ደህና ሁን። ሰላም ደህና እደር።
እሺ፣ ደህና እደርልኝ። እሺ።
በጣፋጭ ትዝታ ባዶ ቤት ማለት ነው።
በአልኮል የሞቀ የራስን ገላ አቅፎ ከራስ ጋር መተቃቀፍ አይሻልም ልጅ ቶማስ?
እኔ እንጃ፣ እንደኔ እንደኔ መሰለኝን ከተሳሳትኩ ይቅርታ።
ይኸውልህ ቶማስ፣ ነገሩን አላስኩበትም አልልህም። ከእህታችሁ ጋር ለዓመታት ደክመን ያፈራነውን ንብረት አንድ ሳይቀር ሕይወቷን ለሰጠችባት ልጃችን ማስረከብ አለብን።
እናም አንድ ልጅ እግር አግኝቻለሁ። ያለውን ነገር ሁሉ ሳልደብቅ፣ አንድ ሳይቀር ሳልደብቅ ነግሬያታለሁ። ያው ለምን ምናምን ካለች በኋላ ከገባችበት ጊዜ ጀምሮ በምናፈራው ንብረት የጋራነት ላይ ልንፈራረም ጨርሰናል።
በእውነት በጣም ነው ደስ የሚለው። ኧረ በእውነት በጣም ደስ ይላል።
ይኸውልህ ልጅ ቶማስ፣ ብንፈራረም እንኳን የማልዋሽ ነገር ለእናንተ ሳልነግር በጭራሽ ወደዚህ ላላመጣት ለራሴ ቃል ነበር።
ለምን ማለቴ ይሄ እኮ የአንተ የራስህ የግል ጉዳይ ነው። እኛን የሚመለከተን አይመስለኝም።
ልጅ ቶማስ፣ ቅንነት ከዘራችሁ ስለሆነ እንጂ ብዙ ነገር አለ። እሱን ተወው ለጊዜው። ሌላው አንድ የምሰጥህ ኃላፊነት አለ በቅርብ ስላለ።
የምችለው ከሆነ በጣም ደስ ይለኛል።
ይኸውልህ ልጅቷ ወጣት ነች እና አንተ እንደ ታላቅ ወንድም ትቆጣታለህ። ያው እንደምታውቀው ቤታችን ቀን ቀን ሰው ስለሌለው ጎረምሶች እንዳይተናኮሏት፣ እሷም የልጅነት ባህሪ ስላላት ጓደኛ፣ ጎረቤት ምናምን እያለች እየሰበሰበች ቤቴን እንዳታዘርፈኝ ይህን አደራ።
ኧረ ደግሞ ይሄ ምን ችግር አለው? አንተን እንኳን ለዚህ አበቃ እንጂ እናት ላይ ራሱ ሲሰማ በጣም ነው ደስ የሚለው።
ኧረ አልነገርኩትም።
አልቀድምም፣ አይዞህ ራስህ ትነግረዋለህ።
እስኪ ቆይ ሌላ የሚያሰብኩት ነገር አለ።
ደግሞ ሌላ ምን አሰብክ?
ይኸውልህ ቶማስ፣ ይሄ ሹፌርነት ደሜን መጠጠው። እዚህ አንዳንድ የተለያዩ ስራዎች ለመስራት አስቤያለሁ። እስቲ በሰፊው እንመክራለን። እንደዚህ አይደለም።
ግን ሀኒስ?
አልገባኝም።
ማለቴ እዛው እናቴ ጋር ነው የምትሆነው ወይስ?
ሮማና ናትናኤል ቢፈቅዱ እንኳን እናቷ ትረግመኛለች። እንዴት ይሆናል ቶማስ? ወደዚህ ምድር ስትመጣ ጀምሮ ተቀብሎ እዚህ ካደረሰች በጭራሽ አላደርገው።
ለክፋት አይደለም፣ ሀሳብን ለማወቅ ብዬ ነው።
ቶማስ ገብቶኛል፣ ገብቶኛል።
ዛሬ የት ትወስደኛለህ?
ዛሬና ነገ እረፍት ስለሆንኩኝ ከከተማ ወጣ ብለን ነገ አመሻሽ ላይ እንመለሳለን። እኔ የተወሰነ ጊዜ ሰርቼ እዚህ ሌላ ስራ እስክጀምር ድረስ ቶማስ አለ። ምንም የሚያስፈራሽ ነገር የለም። ሰፈሩም ሰላም ነው።
አንተም ግን ቶሎ ቶሎ ትመጣለህ።
ቢሆንልኝማ ደስታዬ ነበር።
ልጆቹ ፍቅራቸው ደስ ሲል፣
ማን አላቸው ታዲያ?
አንተ ስትነግረኝ ከነበረው በላይ ሳያቸው ስሜቴ ተነካ።
አንቺም ካሁን በኋላ ልጅ አይደለሽ። የበፊቱ ኑሮሽንም ሆነ ባህሪሽን መተው መለወጥ ትልቅ ሰው መሆን አለብሽ።
ሁሉም ድሮ ቀረ።
ዛሬ ሌላ ሰው ነው።
እሺ የኔ ቆንጆ።
አልፎ አልፎ ግን
ያንን ቅጠልሽ ልታኘኪ ነው?
አንተ ታጭስ የለ?
እኔ እኮ አሁን በጣም ቀንሻለሁ።
ጫት፣ ሲጋራ፣ ጦር መሳሪያ ቅነሳ እንጂ ማቆም ክልክል ነው ሲባል ሰምተሃል አይደል?
አንቺ ሙቲ እያወራሽ እንዳትቆርጪ።
አልቆርጥም።
ለካ አታውቃትም።
አላውቃትም።
ሰምሃር ማለት እሷ ናት። ጓደኛዬ ነበረች።
የሚገርም መመሳሰል ነው። ይቅርታ አድርግልኝና ቶሚ፣ ልጅቷ ግን በጣም ወጣት ነች።
የቷ?
የበላይም ባለቤት ማለቴ ነው።
ዋናው ፍቅሩ ነው።
እሱ ላይ ልክ ነህ። እድሜም ቢሆን እኮ የማይናቅ ተጽዕኖ አለው።
እኔ እኮ ስጠፉ ምን ገጠማችሁ ብዬ ስወጣ እኮ አለሁ ነበር ያለኝ።
ምን ጫጉላ ላይ ምኑ ትዝ ይበለን።
ለነገሩ ልክ ነሽ።
እንዴት ድክም ብሎኛል መሰለ።
ብዙ ደነሳችሁ እንዴ?
መደነስ ብቻ አምሮቱ እስኪወጣልን የተወዛወዝ ነው።
ኧረ አጋጣሚ እዛው ከተማ አካባቢ ስለነበርኩ እግረ መንገዴን እኮ ነው።
ለማንኛውም thank you።
ኧረ ምንም ችግር የለም። አረፍ በይ።
እሺ፣
ሻይ ቡና?
አመሰግናለሁ። ምንም አያስፈልግም።
እንግዲህ የወንድ ላጤ ነገር ሆኖ ግብዣችን ከዚያ አትዘልም። ቀሪውን እንግዲህ ስናገባ ነው።
ልታገባ አስበሃል ማለት ነው?
ሚስትና ስራ ከእግዚአብሔር ነው አሉ። እንግዲህ ከተሰጠን ጥሩ።
ነው ብለህ ነው? ደግሞ የዘንድሮ ወንድ ለሚስት ጸሎት
እንዴ ለምን አንጸልይም?
ምናልባት ከሚስቶቻቸው ቁጥር የተነሳ ለማቃለል ነው።
እንዲህ ግን አንቺ በዚህ አመለካከትሽ እንዴት ልታገቢ ቻልሽ?
እኔ ያገባሁት የዘንድሮን አይደለማ፣
እንዴ አንቺስ የዘንድሮ አይደለሽም?
ባሌ ቀይሮኛል።
እንደዛ ከሆነ አሪፍ ነው። ስለዚህ አንተም የዘንድሮ ይቅርብህ እያልሽ ነው?
አሀ በፍጹም ዝም ብዬ ነው ያወራሁት ለጨዋታ። እኔ የሚመስለኝ ባለፈውም በሚመጣው ባለንበትም ጊዜ ጥሩም መጥፎም ሰዎች አሉ ነበሩም ይኖራሉ ብዬ ነው።
መለየቱ ግን አስቸጋሪ ነው።
ለዚህ ደግሞ አንተ እንዳልከው ከእግዜር መጠበቅ ነው።
በሱ ብንስማማ ይሻላል
እናንተም እየጠበክ ነው ማለት ነው።
ይመስልሽ?
ቁም ነገር ጓደኛ የለህም?
እኔ እንጃ፣
ይሄ ደግሞ ምን ማለት ነው?
እውነቴን ነው አላውቀውም።
እሺ ነበረች።
እሱን ማስታወስ አልፈልግም።
ይቅርታ ቶማስ፣ የሚያስከፋ ስላልመሰለኝ ነው። በጣም ይቅርታ።
No፣ ምንም አይደለም።
ስለመሸ ልተኛ በቃ። ይቅርታ በጣም።
ተመሳሳይ ሰው ገጥሞኛል። ትመስላለህም ተብዬ አውቃለሁ። እናቴን የምትመስልም አይቼ ደንግጫለሁ። ያሁኑ ግን ፍጹም ነው። መንታ ሆኖም የሚፈጠር አጋጣሚ የማይመስል የስጋ ዝምድና በሌላቸው ሰዎች ዘንድ ይገርማል።
ሲያሳዝን ባልጠየኩት ኖሮ የሴት ነገር ምን ይታወቃል? ይህኔ ወንዷ ፈንግላ ይሆናል። ወንዶች ደግሞ ሴት በእጃቸው ሳለች ሳይሆን ስትርቃቸው ነው ፍቅራቸው እልህ ተጨምሮበት የሚያንጨረጭራቸው። እንዳልከው ከእግዚአብሔር መጠበቅ ነው። እንግዲህ ምን ይደረጋል?
በስራው ጸባይ በላይ የሚኖርበት ጊዜ ጥቂት በመሆኑ ብቸኝነቱም ስለሚጨንቃት መሰለኝ ከስራ ስመጣና በረፍት ጊዜ ቅርበታችን ከሰላምታ ወደ ጨዋታዎች አለፈ። አንዳንዴ አንቺን ትመስለኝና ተመስጬ ሳለሁ ባህሪዋ ነው የሚያባንነኝ።
ይነገርልሃል።
ምን ሜላት አመሸሁ? በፍጹም አልታወቀኝም። በእውነት
ያስፈልግሃል።
የፈለግሽውን እቀጣለሁ።
እስከምተኛ ድረስ አብረኸኝ ትሆናለህ። እራት ደግሞ እኔ ነኝ የምጋብዝህ።
ግን ፈራሽ እንዴ ሜላት?
ቀላል መፍራት
ግን እኮ ሰራተኛ እኮ ብታስገቢ ለአንቺም ስራም ትረዳሻለች፣ ብቻሽን አትሆኚም።
በላይም ብሎኝ ነበር፣ አልፈለኩም። ከልጅነቴ ጀምሮ ቤተሰብ ጋርም እያለሁ ከሰራተኛ ጋር አልስማማም። ደግሞ ለአንተ ራስህ ግፍ ነው።
በላይ ደውሎ ነበር?
ዛሬ ጠዋት ደውሎ ነበረ። እባክህ ሳይቆይ አይቀርም።
አይ ዋናው ሰው መሆኑ ነው ሳይ
እሱማ ምን ይደረጋል? የሱ ስራ እኮ ለትዳር አይመችም። ዛሬ ብታይ በጠዋት ተነሳሁና ብቸኝነትን ለመርሳት ዕቃ ሳጥብ፣ ቤት ሳጸዳ፣ ግቢ ስጠርግ ቆየሁና ልተኛ ስል እንቅልፍ አልወስድም አለኝ። ከዛ አንዳንድ የቤት አስቤዛ ልግዛ አልኩኝና በዛው በርጫ ገዝቼ መጣሁ። ብቻዬን ቅሜ ስለማላውቅ ሞት መስሎ ታየኝ።
ነገሩ እንደለመድሽው ነው። ግን ትቅሚያለሽ ነው።
በጣም አፍቃሪ ነኝ። ከእስካሁኑ ህይወቴ እሱንና ሺሻን ነው ያተረፍኩት። ከቻልክ እንቃም።
ውይ ዛሬ ከመሽ በዚህ ሰዓት ዛሬ ይለፍ።
ምን ችግር አለው? በእግዚአብሔር ቶሚ፣ ብቻዬን ከምቅም ምን አለበት?
ከአሁን በኋላ ስቅም ፈጥጬ ነው የማድረው። ደግሞ ነገ ጠዋት ስራ ገቢ ነኝ።
ነገ እኮ እሑድ ነው። አብረን እንቅማለን። ሁሉ ነገር ዝግጁ ነው። ቀፋ ነው የምንለው።
በእናትሽ እኔ ይቅርብኝ። ዛሬ የምንለፈው በእናትሽ።
ቶሚ በእግዚአብሔር እሺ፣ ከማን ጋር ልቃም? ቅጣቱ ደግሞ ይሄ ነው።
መሽቷል እኮ ሜላት፣ በጣም መሽቷል። ነገ ይተላለፍ።
No no no፣ እንደውም የአንተ ቤት ናት የምትሞቀው። እዚህ ሞቅ ሞቅ አደርጋታለሁ። መጣሁ እቃውን ይዤ። ቶሚ፣ ሁሉም ዝግጁ። መጀመሪያ እራት ይዤ መጣሁ። እሺ?
እራት በልቻለሁ። በእውነት አሁን በልቼ የመጣሁት።
ወይ በእግዚአብሔር።
እሺ ምንም ነገር አትግብ ብዬ ነው የመጣሁት።
በቃ እቃውን
የበላሁትም አይጎደለም።
በቃ እሺ።
ሜላት ከደህና ቤተሰብ የተወለደችና ለቤቷ አንድ የነበረች የአዲስ አበባ ልጅ ናት። High school በነበረችበት ወቅት ነበር ከመሰል ሴት ጓደኞቿ ጋር የህይወታቸውን ምዕራፍ በሚለውጥ አጋጣሚ ውስጥ የገቡት። ከትምህርት ሰዓት ውጭ ለመውጣት ስለማይችሉ በትምህርት ሰዓት እየፎረፉ ያልጠገቧትን ይችን ዓለም ያለማንም ከልካይ ሊነግሱባት ገንዘብ በመስረቅ ነበር ወደ ክፍለ ሀገር የጠፉት። ገንዘባቸው ሲያልቅና ዘለው ሲጠግቡ ግን በተግባራቸው ሀፍረት የበደሉትን ቤተሰብ ዓይን ከማየት ግድግዳ ላይ በተለጠፉ መስታወቶች ላይ በባለ ብዙ ቀለማት ስስ መብራቶች አዳማቂነት እርቃናቸውን ራሳቸውን ጥለው ተመለከቱ። ሳትኮረኮር ለማላውቃት እኔ ግልጽነቷ ገረመኝ። ምን እንደሆነ አላውቅም። ምናልባት ግን ለብቻዋ ስለምትውል ሰው ስለሚናፍቃት ይሆን እላለሁ። የሆዷን ሁሉ ታወራኛለች፣ ህይወቷንም ጭምር። ከዛስ?
ህልማችን ተሳካ። ተመኙ እንድታገኙ አይደለም የሚባለው? ሁሉንም እውነት ራቁቱን አስቀረች። እስኪ አንገሸግሸን።
መጨረሻስ?
ተመስገን ፈጣሪ ቀጣኝ እንጂ አላማቀቀኝም። ይኸው አገባው።
እዛ ስትሰሪ ነው የተገናኛችሁት?
አዎ፣ በተለያዩ ክፍለ ሀገራት እየዞርኩ ነበር የምሰራው። ናዝሪት እየሰራው ነበር የተዋወቅነው። ለስራ በሚመጣበት ጊዜ እዛ ቤት ነበር የሚያድረው።
ከተዋወቃችሁ ብዙ ጊዜያችሁ ነው?
ባለቤቱ በህይወት ሳለች ጀምሮ ይመክረኝ ነበር። ሌላው ቀርቶ ከቤተሰብ ጋር ላስታርቅሽ ይለኝ ነበር።
የኔ መልስ ግን መቼም አይናቸውን ማየት አቅም የለኝም ነበር። በመጣ ቁጥር ጋብዞኝ አጫውቶኝና ገንዘብ ሰጥቶኝ ነበር የሚሄደው። ታማኝነቱ፣ ለሚስቱ የነበረው ፍቅር በጣም የሚገርም ነው። ስንቱ ባለትዳር ምን እንደሚያደርግ አውቃለሁ። በላይ ግን ምንም ሲያደርግ አይቼው አላውቅም። በጣም ጨዋ ባለትዳር ነው። ባለቤቱም ከሞተች በኋላም ቢሆን በመሀላችን የተፈጠረ ነገር አልነበረም። ቀስ በቀስ ግን መላመድ ሲቀጥል ነገሮች ለመልካም ተቀየሩ። ከማይሆነው መሰል ከሹፌር ምንም አልጠብቅም። ለበላይ ጥያቄ ግን መልሴ ፈጣን ነበር። በጣም ደግና ሩህሩህ ሰው ነው።